አንድ የሚያስደነግጥ ትንቢት። ከዘመናት በፊት የተጻፈ የእጅ ጽሑፍ የአንድን ዘመን ፍጻሜ የሚተነበይ ራእይ አለ። ዓለም ለረጅም ጊዜ በ12ኛው ክፍለ ዘመን የኖረውን ሚስጥራዊ አይሪሽ ሊቀ ጳጳስ የሆነውን የቅዱስ ማሊክ አስፈሪ ትንበያዎችን ሲመረምር ቆይቷል። ከእነዚህ ምስጢራዊ ራእዮች መካከል በቫቲካን ኮሪደሮች ውስጥ የሚስተጋባ እንዲሁም በአማኞችና በተጠራጣሪዎች መካከል ጭንቀትን የሚፈጥር ስም ይገኛል። ጴጥሮስ ሮማኖስ፣ የመጨረሻው ጳጳስ። ታዲያ የድንገተኛ አጋጣሚ ነገር ነው? ሃይማኖታዊ ምልከታ ወይስ ስለ ፍጻሜው ዓለም መለኮታዊ ማስጠንቀቂያ? የጳጳሳቱ ተከታታይነት ወደ ፍጻሜው እየተቃረበ ሲመጣ የቤተ ክርስቲያንን ውድቀት ራሱ ለመተንበይ የሚደፍረውን የትንቢቱን ምስጢሮች እንፈታለን። እስከ መጨረሻ ይመልከቱ። ጳጳስ ፍራንቺስኮ ከዚህ ዓለም አርፈዋል። ነገር ግን አንዳንዶች ዜናውን ሲያዳምጡ ዓይናቸው በእንባ፣ ሌሎች ደግሞ ፊታቸው በፍርሃት ጨልሟል። ምክንያቱም ሞታቸው አንድ ትንቢትን ስለሚፈጽም። ለዘመናት በቫቲካን ምስጢራዊ ቤተ መዛግብት ውስጥ ተደብቆ የቆየ ጥንታዊ ትንቢት አለ። የቅዱስ ማሊክ ትንቢት። ከ900 ዓመታት በፊት መነኩሴው ማሊክ በሮም ጠጠር የሞላባቸው ጎዳናዎች ሲመላለሱ በድንገት ራእይን ተመለከቱ። ህልምም ሆነ ቅዠት አልነበረም። የካቶሊክ ቤተክርስቲያን ወደፊት ምን ሊሆን እንደሚችል የተመለከቱበት ቅጽበት ነበር። በከፍተኛ ስሜት ማሊክ የማይቻለውን አዩ። ከዘመናት እስከ ፍጻሜው ቀን ድረስ አንድ በአንድ የሚመጡ የጳጳሳት ረጅም ሰልፍ። ማሊክም ራእያቸውን እያንዳንዳቸው ለሚመጡ ጳጳሳት ምልከታና ማስጠንቀቂያ የያዙ 112 የላቲን ሐረጎች አድርገው ጻፉ። እስከ መጨረሻው ጳጳስ ድረስ። 112ኛው ጴጥሮስ ሮማዊ። ከሱ በኋላ ጳጳሳት አይኖሩም፣ ፍርድ ብቻ ይሆናል። ዛሬ የመጨረሻው ስም ተሰርዟል። ምክንያቱም ጳጳስ ፍራንቺስኮ ከሴሌስቲን ሁለት ጀምሮ ልክ ማሊክ እንደተነበየው ቁጥር 112ኛ ነበሩ። ከ900 ዓመታት በፊት የጀመረው ትንቢታዊ ሰንሰለት የመጨረሻውን ማገናኝ ነበሩ። እናም ዛሬ ያ ሰንሰለት ተሰብሯል። የመጀመሪያዎቹ 111 መፈክሮች አጭር፣ ግጥማዊና በምሳሌ አነጋገር ጥቅጥቅ ያሉ ሲሆኑ እያንዳንዱ ጳጳስ በሚያስደንቅ ትክክለኛነት ይገልጻሉ። የሥርዓተ አምልኮ ካፖርታቸውን፣ አመጣጣቸውን፣ ስብዕናቸውን እንዲሁም እጣ ፋንታቸውን ጨምሮ። ነገር ግን የመጨረሻው ላይ ሲደርስ ሁሉም ነገር ተለወጠ። ቀላል ሐረግ ብቻ አልነበረም። ቁጥር 112 ረጅምና አስፈሪ ነው። በቅድስት ሮማዊ ቤተ ክርስቲያን ውስጥ የመጨረሻ ጳጳስ ጴጥሮስ ሮማዊ መንጋውን በብዙ መከራ ይመራል። ይህ ነገር ከተፈጸመ በኋላ በሰባት ኮረብታ ላይ ያለችው ከተማ ትጠፋለች። እናም አስፈሪው ፈራጅ ህዝቡ ላይም ይፈርዳል። ፍጻሜ ማሊክ የሚል አስፈሪ ማስጠንቀቂያም የያዘ ነበር። ሰባት ኮረብታዎች ያሏት ከተማ ዘይቤ ብቻ አይደለችም። ራእይ ምዕራፍ 17 እንዲሁ በሰባት ኮረብታዎች ላይ ስለተሰራች ከተማ ይናገራል። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ኮረብታዎች ናቸው። ይቺ ከተማ ሚስጥር አይደለች። ማሊክ የመጨረሻው ጳጳስ ከነገሰ በኋላ ለመጥፋት እንደተወሰነላት የገለጻት ሮም ጋርም ተመሳሳይም ናት። ፍርድን፣ መንጻትን፣ ምናልባትም የአንድ ሙሉ ዘመን ውድቀትን የምትመሰክር ከተማ። እናም እንደ ትንቢቱ ከሆነ ከተማዋ በእርግጥ ትጠፋለች። የግድ በእሳት ወይም በጦርነት አይደለም። ጥፋቱ የበለጠ ስውር ነው። መንፈሳዊ ነገር ሊሆን ይችላል። በእርግጥ የዚህ ትንቢት ዋና መልእክት ጥፋት ብቻ አይደለም፣ ማስጠንቀቂያም ጭምር ነበር። አስፈሪው ፈራጅ በሕዝቡ ላይም ፍርድን ያሳልፋል። በሌላ አነጋገር የክፉዎች ብቻ ሳይሆን የታማኞችን ፍርድ ይሆናል። የቅዱስ ማሊክ ትንቢት ስለ መጨረሻው ዘመን ማስጠንቀቂያ ብቻ አይደለም። ብዙዎቹ እንደ ተረት ቢቆጥሩትም ትንቢቶቹ የተፈጸሙበት ሁኔታ አንዳንድ ተጠራጣሪዎችን እንኳን ዝም አሰኝቷል። በትንቢት ውስጥ የመጀመሪያው ጳጳስ በ1143 ዓ.ም የነበረው ሴሌስቲን ሁለተኛ ነበር። ማሊክም ኤክሴስተሮ ቲቤሪየስ ከቲቤር ቤተ መንግስት ብሎ የጠራው። በእርግጥም ትክክለኛ ስሙ ጎይዴዲ ካስቴሎ ሲሆን በቲበር ወንዝ አካባቢ የተወለደ ሲሆን በሮም ውስጥ ከሚፈሰው ወንዝ አጠገብ በካስቴል ሳንታንጆሎ አቅራቢያ በምትገኝ ቤተክርስቲያን ውስጥ እንደ ካርዲናል ሆኖም አገልግሏል። ይህ ምሳሌያዊ ትርጓሜ ብቻ አይደለም፣ ትክክለኛ ቦታው በትክክል ቃል በቃል የተገለጸበት። ከብዙ መቶ ዓመታት በኋላ በዘመናችን ትንቢቱ ትክክለኛነቱን ማረጋገጥ ቀጥሏል። በ1978 የተመረጡት ዮሐንስ ጳውሎስ አንደኛ ዴሚዲያት ሎኒ ግማሽ ጨረቃ ተብለው ተጠሩ። በግማሽ ጨረቃ ምዕራፍ ላይ ተመርጠው ከ33 ቀናት በኋላ ሌላ ግማሽ ጨረቃ በታየበት ወቅት ሞቱ። የጵጵስና ዘመናቸውም አጭር፣ በምስጢር የተሸፈነና እስከ ዛሬ ድረስ ድንገተኛ ሞታቸውን በተመለከተ ንድፈ ሀሳቦችን የሚቀሰቅስ ነበር። በእርግጥም ግማሽ ጨረቃ ትንቢቱ በትክክል እንደተነበየው ለተተኪው ዮሐንስ ጳውሎስ ዳግማዊ ትንቢቱ De Labore Solis የፀሐይ ድካም ወይም የፀሐይ ግርዶሽ የሚል ስያሜ ሰጠው። ካሮል የተወለደው በፀሐይ ግርዶሽ ቀን ሲሆን ሚያዝያ 8 ቀን 2005 በሌላ ግርዶሽ ወቅት አረፈ። ሕይወቱ በሙሉ እንደ ፀሐይ የማያቋርጥ ጉዞ ነበር። ከማንኛውም የካቶሊክ ጳጳስ በበለጠ በስፋት ተጉዟል። የእምነቱን መልእክት በመላው ዓለም አቀፍ ደረጃ አድርሷል። የአንድነትን፣ የጽናትን፣ የተስፋ ምልክትም ሆኗል። እስከ መጨረሻው ድረስ የማይታክት ሰውም ነበር። ነገር ግን እዚህ ላይ ብቻ አያበቃም። ቤኔዲክቶስ 16ኛ Gloria Orbis የወይራ ክብር ተባሉ።
አንዳንዶች ይህንን ማዕረግ ከመንፈሳዊ ራዕይ ቅርንጫፍ ጋር በምሳሌነት ከሚወክለው የቤኔዲክትን ትእዛዝ ጋርም አያይዞታል። ሌሎች ደግሞ በጸጥታውና በሰላማዊ ባህሪው በስነ መለኮት ጥልቅ መረጋጋትን ተርጉመውታል። በግልጽ ለማየት እንደሚቻለው ቤኔዲክቱስ ትንቢቱን ሆን ተብሎ ለማረጋገጥ የፈለገ ይመስል የጳጳስነት ስምም መርጧል። እነዚህ ምሳሌዎች ድንገተኛ አይደሉም። በተደጋጋሚ የማሊክ ትንቢቶች ከታሪካዊ ክስተቶች፣ ከግል ሕይወት ታሪኮችና ከመንፈሳዊ ምሳሌነት ጋር ተዛምደዋል። እናም መጀመሪያ ላይ ግጥማዊ ቃል መሰል የታየው አሁን በእውነት ትንቢታዊ ሪከርድ ሆኗል። የመጨረሻው ጳጳስ ከመጨረሻው ፍርድ በፊት የቤተ ክርስቲያኑ የመጨረሻ ጠባቂ ይሆናልም ተብሎ። ታዲያ ይህ ትንቢት ስለ መጨረሻው ጳጳስ ሶስት ነገሮችን ያመለክተናል። እርሱም የጵጵስና ቁጥሩ 112 እንደሚሆን፣ ስሙ ጴጥሮስ እንደሚሆንና አመጣጡ ከሮም ከተማ እንዲሁም ዘመኑ በታላላቅ ትግሎችና መከራዎች እንደሚታወቅ። ያለምንም ጥርጥር ፍራንቺስኮ ከሴሌስቲን ሁለት ጀምሮ ልክ ቅዱስ ማሊክ እንደተነበየው በ112ኛ ደረጃ ላይ ይገኛሉ። ለዘመናት የመጨረሻው ጳጳስ ጴጥሮስ የሚባል በሮም የተወለደ በቀላሉ የሚታወቅ ስም ያለው እንደሚሆን ይታመን ነበር። ነገር ግን ትንቢቱ እንደ ሁሉም ጥንታዊ መግለጫዎች በምሳሌ አነጋገር ይናገራል። እናም አሁን ወደ ኋላ ስንመለከት ሁሉም ነገር በሚያስገርም ሁኔታ ይስማማል። ፍራንቺስኮ በቡዌኖስ አይረስ በምትገኝ ፍሎሬስ በምትባል ሰፈር ውስጥ በትንሽ ቤት ውስጥም ተወለዱ። ነገር ግን የዘር ሐረጋቸው አርጀንቲናዊ አይደለም፣ ጣሊያናዊ እንጂ። ወላጆቻቸው በችግር የተጎዳችውን ሀገራቸውን ትተው ለልጆቻቸው የተሻለ የወደፊት ሕይወትን ለመፈለግ ከሰሜን ኢጣሊያ ፒዶሚኒት የፈለሱ ጣሊያናዊ ስደተኞች ነበሩ። በሌላ አነጋገር ፍራንቺስኮ በቀጥታ ወደ ቤተ ክርስቲያኑ መንፈሳዊ ልብ በሚያገናኙ ጥልቅ ስሮች ሮማዊም ነበሩ እና የተሰጣቸው ስም ትንቢቱ እንደተነበየው ጴጥሮስ አልነበረም። ሲወለዱ ጆርጅ ማሪዮ ቡልጋሪያ ተባሉ። ነገር ግን ጳጳስ ሆነው ሲመረጡ ምን ስም እንደሚመርጡ ተጠየቁ። እናም አላመኑትም። በቀጥታ ካርዲናሉን ተመለከቱ። ፍራንቺስኮ ብለው መለሱ። የንጉሠ ነገሥት ወይም የዶክተርን ስም አልመረጡም። ይልቁንም ድሆችንና የተገለሉትን ቅዱስ ፍራንቺስኮ ዘአሲሲን መረጡ። ሁሉንም ትቶ ለምጻሞችን ያቀፈ፣ ባዶ እግሩን የሄደና ቤተክርስቲያንን በእምነትና በርኅራኄ ብቻ ያደሰ ሰው። ነገር ግን ጥቂቶች የቅዱስ በርግ ጆቫኒ ዲ እንደነበረ ያስታውሳሉ። ስለዚህ ጳጳስ ፍራንቺስኮ ትንቢቱ በትክክል የገለጸው ሰው ሆነ። ከጴጥሮስ ስምና ከሮም ደም ጋር ተያይዞም ቁጥር 112 ነበሩ። ትንቢቱ አንድ የመጨረሻ መገለጥን ይዟል። መንጋውን በታላቅ መከራ መካከል ይመራል። የፍራንቺስኮ ጵጵስና የሰላም ዘመን ወይም የሃይማኖት ክብር ጊዜ ሆኖም አያውቅም። ትንቢቱ በትክክል እንደተነበየው መከራ ነበር። የራሳቸው የእምነት ጉዞም በወጣትነታቸው በጎናቸው ላይ በድንገት ባጋጠመ ህመም ተጀመረ። ከዚያም የማያቋርጥ ትኩሳት መጣ። ብዙም ሳይቆይ እያንዳንዱ ትንፋሽ እየከበዳቸው ሄደ። አየሩ በቀላሉ ወደ ሳንባቸው አይደርስም። ወላጆቻቸው በፍጥነት ወደ ሆስፒታል ወሰዷቸው። ዶክተሮች በጥንቃቄ መረመሯቸው። ምርመራቸው ከባድ ነበር። ከባድ የሳንባ ኢንፌክሽን በቋጠሮ የተሞላ ህይወትን አደጋ ላይ ጥሎም ነበር። ኢንፌክሽኑ በጣም ተሰራጭቶ ቀኝ ሳንባውን ክፉኛ ጎድቶታል። ዶክተሮቹ ሌላ ምርጫ አልነበራቸው። የተጎዳውን ክፍል ማስወገድ ነበረባቸው። ቀዶ ጥገናው አደገኛና ማገገሙ አሰቃቂ ነበር። ለቀናት አልጋ ላይ እንዲተኛ አደረገው። ነገር ግን በዚያ ቀዝቃዛ የሆስፒታል ክፍል ውስጥ በጸረ ተባይ ቱቦዎች፣ በነጭ ካፖርታና በከባድ ጸጥታ መካከል የሆነ ነገር ተከሰተ። ለመጀመሪያ ጊዜ የህይወትን ደካማነት ፊት ለፊት ለፊት ተመለከተ። ከዛ ጊዜ በኋላ የማይበገር እንዳልሆነ፣ ሰውነቱ ሊከዳው እንደሚችል፣ ሞት ሳይታሰብ ሊመጣ እንደሚችል ተገነዘበ። ነገር ግን ምንም ፍርሃት አልተሰማውም፣ ግልጽነት ብቻ። ሌሎች ለጤንነቱ ሲጸልዩ፣ እርሱ ግን ከስቃዩ በስተጀርባ ያለውን ትርጉም ለመረዳት ጥልቅ ነገር ይጸልያል። ከህመሙ እፎይታን አልጠየቀም። ይልቁንም ህመሙ ከፍተኛ ዓላማ እንዲያገለግል ጠየቀ። ከዚያ ጊዜ በኋላ በጭራሽ አንድ አይነት አልነበረም። ከዛን ጊዜ ጀምሮ እያንዳንዱ ትንፋሽ ተአምር መሆኑን ተገነዘበ። እግዚአብሔርም እንዲኖር ከመረጠው ገና የሚሰራው አስፈላጊ የሆነ ነገር እንዳለ ተገነዘበ። እናም ከማገገሙ ከጥቂት ወራት በኋላ ደካማ ሰውነቱንና የተወሰነ ትንፋሽ ቢኖረውም አንድ ምርጫ አደረገ። ቦታው ከእግዚአብሔር ጋር ነበር። ታዲያ እንዲህ ሲል የጀመረው ሃይማኖት መንገዳቸው ሲቀጥል እስከ ጵጵስናቸውም ሄዷል። ጳጳስ ከሆኑበት የመጀመሪያ ቀን ጀምሮ ከፍተኛ ትችት ገጠማቸው። ቀዩን የክብር ልብስ አልለብስም፣ በቤተ መንግስት ውስጥ አልኖርም፣ በላቲን ቋንቋ አልናገርም፣ ህጎችን አላስገድልም። ግን ምክንያቱ ከመጀመሪያው ጀምሮ ፍራንሲስ ራሱን የምህረት ጳጳስ ብሎ ገልጿል። የጳጳስነት መሪ ቃሉም ሁሉንም ነገር ይናገራል። Miserando et eligendo፣ ማለትም በርህራሄ ተመልክቶ መረጠው ማለት ነው። በታሪክ ለመጀመሪያ ጊዜ ጳጳሱ አውሮፓዊ አልነበሩ። ቢሆኑም በሁሉም አህጉራት እየተከሰተ ባለው የጾታዊ ጥቃት ቅሌት የተጎዳችውን የካቶሊክ ቤተክርስቲያንን ተረከቡ። ተጎጂዎችም ድምጻቸውን ከፍ አድርገው እፍረት በዛ፣ የፍትህ ጩኸት ከእንግዲህ ችላ ሊባል አይቻልም አሉ። ፍራንቺስኮ የሁኔታውን አሳሳቢነት በጭራሽ አላሳነሱትም። ይልቁንስ በይፋ ይቅርታ ጠየቁ። ከተጎጂዎች ጋርም በግልጽ አለቀሱ። እናም የቅጣት ባህልን ለማስቆም ጥልቅ ማሻሻያ ጀመሩ። ነገር ግን ቀላል አልነበረም። ከእያንዳንዱ ጉዳይ በስተጀርባ ተቋማዊ ዝምታ፣ የሰረጸ ኃይል መዋቅርና ወደ ግልጽነት የሚደረግ ማንኛውንም እንቅስቃሴ የሚቃወም የተደበቁ አውታር መረቦች ነበሩ። እናም በዛ ቁስል ላይ ሌላ የውስጥ መከፋፈል መጣ። የውስጥ ስንጥቆች በካርዲናሎች መካከል፣ በሊበራሎችና በወግ አጥባቂዎች መካከል ውጥረትንና በቫቲካን የኃይል መዋቅሮች ላይ እያደገ የመጣ ጥርጣሬ ማሳየት ጀመረ።
ከብራዚል የመጀመሪያ ሐዋርያዊ ጉዞ ሲመለሱ በጋዜጣዊ መግለጫ ላይ አንድ ሰው ግብረ ሰዶማዊ ከሆነና ጌታን በጎ ፈቃዱን ከተቀበለ እኔ ማን ነኝ የምፈርደው ብለዋል። በእምነታቸው ውስጥም በጣም ወግ አጥባቂዎች አንጃዎች እርሱን እንደ ስጋት መቁጠር ጀመሩ። አንጻራዊነትን፣ አሻሚነትን አራማጅ በመሆን ከሰሱት። አንዳንድ ካርዲናሎች ሳይቀር ማብራሪያ የሚጠይቅ ግልጽ ደብዳቤዎችን አሳትሙ። ሌሎች ደግሞ ያለምንም ተጨማሪ ማስረጃ በቀጥታ መናፍቅ ብለው ከሰሱት። ከጳውሎስ ስድስተኛ፣ ከዮሐንስ 23ኛና ከሉተር ጋር እንኳን አነጻጸሩ። ሆኖም ግን በጭራሽ አልመለሰም ወይም ራሱን አልተከላከለም። ከትችት በላቀ እምነት እየተመራ በረጋ መንፈስና በተረጋጋ እርምጃ ወደፊት ተጓዘ። ማንንም ለማስደሰት ሳይሆን ለማገልገል እንደመጣም ያቅ ነበር። እውነተኛ ማሻሻያ ሁሉ ከመበልጸጉ በፊት መጎዳት እንዳለበት ያቅ ነበር። ይህ ሁሉ ቢሆንም ፍራንቺስኮ ከራእዩ ፈጽሞ አልተለወጠም። ለእርሱ የቤተ ክርስቲያን የወደፊት እጣ ፋንታ ወደ ኋላ መመለስ አልነበረም። ደጋግሞ ብዙዎችን የሚያስጨንቅ ቃል ላይ አጥብቆ ተናገረ። ሲኖዳዊነት፣ አብረው ወደፊት የሚራመዱ ቤተ ክርስቲያን ናት። እንደ አንድ አካል የምታስተውል ቤተ ክርስቲያን፣ በኃላፊነት ቦታ ካሉት ብቻ ሳይሆን ከቀላል ሰዎች፣ ከሴቶችና ከምዕመናን፣ ከዚህ በፊት ድምጻቸው ያልተሰማላቸውን በመቀበል የበለጠ ትብብር ያለው ቤተክርስቲያን እንድትሆን ተናገረ። እንደ ስትራቴጂ ሳይሆን እንደ እውነተኛ ለውጥ። አንዳንዶቹ በጣም ለጋስ ነው ብለው ከሰሱት፣ ሌሎች ደግሞ በጣም አጥባቂ ነው ብለውታል። ማህበራዊ ሚዲያውም እያንዳንዱን ቃል፣ እያንዳንዱን ምልከታ ሰፋ። ሆኖም ግን ጵጵስናው በዘመናዊ ታሪክ ውስጥ በጣም አስጨናቂ ከሆኑ ጊዜ ጋርም ተገጣጠመ። በዩክሬን ያለው ጦርነት፣ በምስራቃዊ ክርስቲያኖች ላይ የሚደርሰው ስደት፣ የአየር ንብረት ቀውስ፣ የኢኮኖሚ ውድቀትና ዓለም አቀፍ ባህልና እምነቶች መጋጨት። በ2020 ደግሞ ወረርሽኙ ኮቪድ-19 አብያተ ክርስቲያናትን ዘጋ፣ የሀጅ ጉዞዎችን አቆመ። እናም ለብዙዎች የእንቅስቃሴ ገደብ ተደረገ። ፍራንቺስኮ በባዶ የቅዱስ ጴጥሮስ አደባባይ ላይ በዝናብ ስር ብቻቸውን ቆሙ። እኛ ብቻችንን አይደለንም ብለውም አወጁ። የጵጵስናቸው በጣም ኃይለኛ ጊዜያት አንዱ ነበር። ምክንያቱም በሰው ልጅ የጋራ ተስፋ መቁረጥ ከፍተኛ ደረጃ ላይ፣ ጉባኤዎች እየቀነሱና ባህላዊ እምነት ከውስጥም ከውጭም ጥያቄዎችና ጥርጣሬዎች በሚገጥሙበት ጊዜ ጽኑ መሆንን የመረጡበት ጊዜ ነበር። በጣም ደፋር ከሆኑ ጉዞዎቻቸው አንዱ በጦርነትና በአክራሪነት ወደ ተበተነችው ኢራቅ ተጓዙ። አንድም ጳጳስ ቀደም ሲል ወደዚያ ያልሄደበት ምድር። እዚያም ከሙስሊምና ከክርስቲያን መሪዎች ጋር ተገናኝተው ከፍርሃት የበለጠ ጠንካራ የሆነ አብሮነትን አጥብቀው ጠየቁ። ፍራንቺስኮ ለሙስሊም፣ ለአይሁድና ለኦርቶዶክስ መሪዎች እኩል እጃቸውን ዘረጉ። በሱኒ እስልምና ከፍተኛ ባለስልጣን ከሆኑት ከአልአዝሃር ታላቁ ኢማም ጋር ተገናኝተው በክርስቲያኖችና በሙስሊሞች መካከል የዘመናት ውጥረትን ለመፈወስ በሚፈልግ ታሪካዊ ምልከታ ላይ ተገናኙ። በዚያ ስብሰባ ላይ አብረው ከማንኛውም የሃይማኖት ድንበር በላይ አክብሮትን፣ ሰላምንና ፍትህን የሚያበረታታ ታሪካዊ ሰነድን ፈረሙ። ከአይሁድ መሪዎች ጋርም ተገናኝተዋል። የጋራ ስራዎቻቸውንና የሆሎኮስትን ትውስታ ለመጠበቅ ያላቸው የጋራ ቁርጠኝነት አረጋግጠዋል። በአውሽዊትዝ ግንብ ፊትም አለቀሱ። የአይሁድ ጥላቻ ሰለባዎችንም አቀፉ። ከኦርቶዶክስ ክርስቲያኖች ጋርም በተለይም ከቁስጥንጥንያውና ከሞስኮ ፓትርያርክ ጋር በመሆን በአንድነት ድልድይ ገንብተዋል። በሮማው ጳጳስና በሞስኮ ፓትርያርክ ኪሪል መካከል በተደረገው ታሪካዊ ክስተትም ተሳትፈዋል። ሆኖም የፍራንቺስኮ ጵጵስና በሮዝ የአትክልት ስፍራ ውስጥ የተደረገ የእግር ጉዞ አልነበረም። የሚያሰቃይ፣ አወዛጋቢና የማያቋርጥ ጥያቄዎች የተሞሉበት ነበር። ታዲያ የአወዛጋቢ ትንቢት ሞተውም ምዕራፉን አልዘጋም። አሁን በዓለም ዙሪያ እንደ ጸጥ ያለ ጥላ እየተስፋፋ ያለውን እርግጠኛ አለመሆንን ከፍቷል። ከእንግዲህ ችላ ለማለት የማንችላቸው ማስጠንቀቂያዎች። ፍራንሲስ በእውነት የመጨረሻው ጳጳስ ከሆኑ ቀጥሎ ማን ነው? ይህ አዲሱ መሪ የአንቲክርስቶስ መንገድን እያዘጋጀ ያለው ይሆን? የቅዱስ ማልክ ትንቢት ብቻውን አይቆምም። በቅዱሳን መጻሕፍት ለዘመናት ሲያስጠነቅቁን ቆይተዋል። ዛሬ በዓይናችን ፊት የሚገለጡ የሚመስለውን እየገለጹልን ነበር። በስተመጨረሻ ጊዜው ደርሶ የዘር ሐረጉ ከአሜሪካ የሚመዘዝ ስማቸው ካርዲናል ሮበርት ፍራንሲስ ወይም ሊዮ 14ኛ የተባሉ የካቶሊክ መሪ ጳጳስ ተደርገው ተመርጠዋል። እውነት እንደተባለው ታዲያ ይህንን ቪዲዮ like፣ share፣ subscribe በማድረግ ድጋፋችሁን አሳዩ እያልኩ ይህን ቪዲዮ እስከ መጨረሻው ስለተከታተላችሁት እያመሰገንኩኝ በሚቀጥለው ቪዲዮ እንገናኝ። አመሰግናለሁ።